ደግሞ 1 ሚሊዮን ብር ይጠየቁና አንቺ ቤትም 1 ሚሊዮን ብር ነው የሚሰበሰበው፣ ሌላ ቦታም 1 ሚሊዮን ነው የሚሰበሰበው፣ ሌላ ቦታም 1 ሚሊዮን ነው የሚሰበሰበው። ሁሌ እነሱ 1 ሚሊዮን ናቸው፣ ግን የተሰበሰበው ገንዘብ ከዛ በላይ ነው። አሁን ነው እንደውም የተረጋጋ መንፈስ ላይ ቁጭ ያልነው። ምክንያቱም የተጠየቀውን ገንዘብ አምጡ ብለን ጉሮሮ ለጉሮሮ ስንያያዝ በስነ ስርዓት እርዳታ እንደሚረዱ ምን ያህል ገንዘብ እንደተጠየቁ እንጂ በፊት እርዳታ ስታይ በተለያየ guest ላይ እናያቸዋለን። አንድ ሰው ነው እርዳታው፣ ሶስት አራት ቦታ ላይ guest ተበላሽ ነው። ካልሆነች ደግሞ እድለኛ ነሽ። የ buy two chance ነው። One buy ዳቶቺ
ሲል እርዳታ ከመብዛቱ የተነሳ እውነትህን ነው። Every single person መጠራጠር አለብህ። እያንዳንዱ የሚመጣውን እርዳታ በደንብ በደንብ ማጥናት አለብህ። አዎ ብለህ አምነህ ከመቀበል በፊት። ለምን ሁሉም ተረጂ ሆኗል። አሁን ቲክቶክ ላይ በቃ ቲክቶክ platform የተከፈተው ለእርዳታ ብቻ ነው የሚመስለው። በጣም ከባድ ነው።
አሁን በዚህ አጋጣሚ ሳሪም አቢባም ሀያት መሀመድም አንድ ትልቅ ፕሮግራም ይዘናል። እዚሁ ምርጫዬን ቀስቅሼ ልሂድ። ተገኙልን guest ላይ የእውነቴን ነው የምላችሁ። አንድ ወንድማችን የጉራግኛ ምርጥ የዘፋኝ ኢቢኤስ ላይ የቀረበ ልጅ አለ። አይምሮውን ስቷል። መኪና አደጋ ደርሶበት ለእሱ እርዳታ እንትን ብለናል። የሆነ ቀን የሚመቻችሁ ቀን መታችሁ guest ላይ ተቀመጡልን። እሺ ሀቢባ ከነ ቤተሰብሽ ያው እዚሁ ጋር ልጥራ እንደ እርዳታ ስትይ ነው ያስታወስሽኝ። ለዚች ልጅ ግን እንዳልሽው እሷ ካልሆነች እድለኛ ነች። እግዚአብሔርን ነው የምልሽ። በቃ ለእሷ ፍራንኩ ሰጠን እኛም እጃችንን እናወርዳለን። ረጅም ጊዜ የተቀመጠ ገንዘብ ነው። ክርስቶስን አዎ በቃ ይመቻት። ፉርቲዋ ነው እንግዲህ የዛች ብር ወደዚች መጥቷል ነው። ግን one buy one free ነው። ምናልባት ነፃ ከሆነች ነፃ ነው፣ ካልሆነች ደግሞ ያው እድለኛ ነች። እንግዲህ ይህንን ነው የምለው። አንዴ ትምጣ፣ ትደውልላትና ትምጣ። ቆይ ማሚ ትምጣና ነገሮችን ይጥራ። ከዛ በቃ ሰተናት እንወጣለን።
ህፃኑ በጣም ያሳዝናል። ጌታ በጣም እንደዚህ ህጻናቶች እንደዚህ የምታረጉ ሰዎች እመቤቴ
በእውነት በጣም ደስ ብሎኛል እንደዚህ በማድረግ፣ thank you። ያው በጣም የማመሰግነው የሆነ እናንተ እንግዲህ አልፎ አልፎ ነው በቃ የምንገናኘው። ቀኑን ካወከኝ በ7/5 አልችልም፣ በ1/7 አልችልም። ሁለት እርዳታዎች ስላሉ ማለት በ7 ለኦቲዝም እና Down syndrome ለሆኑ፣ በ5/7 ለእነሱ ለማሰባሰብ ቃል ገብቼላቸው ነው። በ1 ሰባተኛ ወር ደግሞ የሚቀጥለው ወር ላይ ማለት ነው ጾታዊ ጥቃት የደረሰባቸው ያው ታውቃለህ ስንቅ የሚሰራውን እና ለእነሱ የገቢ ማሰባሰቢያ እኔ የምመጣለሁ አንተ ጋር በተለይ awareness የሴት ወንድሞች እገዛ ያስፈልገናል ማለት ነው።
አያት ማመድ እሺ፣ ዝርያ ጋ ነው። እሺ ዝርያ ጋ ዛሬ ማታ ጀምረናል። ዛሬም ትናንትም ከትናንት ወዲያም ትናንትና አጋጣሚ እኛ የእኛም ፕሮግራም ይዘን አንድ ኤርትራ ታንቆ የሞተ ልጅ ነበርና ለእሱ ድንገት መተውብን በቃ GoFundMe
መሄድ ወገን ህፃኑን ቢያዩና እውነት ትክክለኛ የእሷ ለመሆኑ እዛ ቤት ማለት የተርመሰመሱ ብዙ ሴቶች ስላሉ ነው። ይቅርታ እኔ አላየሁም፣ ግን የሆነ ሹክሹክታ ምናምን ስላየሁ ነው። እና ያንን ልጁን አይተናል። የማንም ይሁን የማንም ለልጁ የሆነ ነገር ቢደረግለት ደስ ይለኛል። ከዛ አገር ቤት ስትገቢ follow መልሽልኝና፣ አዎ አገር ቤት ስትገቢ ግን ከኤርፖርት ጀምሮ የት መሆን እንደምትፈልጊ ግን ባግዝሽ እኔ እንኳን አይደለም በስንቅ እኔ በራሴ private ራሱ ጾታዊ ጥቃትን እውነት ያስተናገድ ሴት ሆነሽ ልጁን ይህን የመሰለ ቆንጆ የኬክ የመሰለ ልጅ አግዝሻለሁ። በቃ እስከ ጥግ ድረስ ማለት ነው። ግን ያንን ለማድረግ follow መልሽልኝ። አገር ቤት ስትገቢ ቤተሰቦች ጋር ነው ልጅሽን ይዘሽው የምትሄጂው ወይስ ብቻሽን ይዘሽ ነው መቀመጥ የምትፈልጊው ወይስ ምንድን ነው ያሰብሽውን የሚለውን ለልጁ በእውነት እስኪ ሰብሰብ ብለን አንድ ልጅ ማሳደግ አቅተንም ኢመን እኔ ራሴ ሀያት ራሱ አንድ ወንድ ልጅ አለኝ። በጣም ቆንጆዬ ልጅ ነው ያለሽ፣ ተንከባከቢው፣ በጣም ያምራል። የሁለት ወር okay የሁለት ወር ልጅ
መታለች ልጅቷ ካላየሻት።
እሺ የት ላስገባት?
አንድ ቁጥር እየጻፈች።
እሺ guest full ሆነብኝ ነው። እንትን በሉ guest ኣችሁ guest እስቲ አንሱልኝ። Guest full ሆነብኝ። የት አለሽ ሳሪ? ሳሪ ማሜ የት አለሽ? ማሜ የት አለሽ? ነጊ guest full ሆነብኝ ነው። እሷን ስስባት እምቢ አለኝ። አረ guest አንሱ እስቲ ባለ guest አንሳ ሊግባና moderator አይደለ?
በዚህ አጋጣሚ ሀያት መሀመድ ለቤቲ ቤቲ ቤይሩት ያለችው የአምስት ልጆች እናት ሀያት መሀመድ የሆነ ቀን እናንተ ትልቅ ፕሮግራም ያዙና እኛም መተን በአንድ አፍታ የአምስት ልጆች እናት ነች። ሰው ስትረዳ እያለቀሰ ስትረዳ የነበረች ልጅ ነች። ሰውን በቁሙ መርዳት መልካም ነው እና ሀያት መሀመድ የጀመራችሁት ነገር በደንብ ነው ማደንቅሽ። በርቱ። መጥቼ ነገም ከነገ ወዲያም እንደ እርዳታ ስለያዝን ነው ተረባርበን ከጎንሻለን። እሱም ፍራንክ መሙላት አለብን። የቤቲን ጉዳይ እሺ፣ ዝም አላልኩም።
እሺ ያቡዬ፣ መስዬ ማነሽ ሞክሼ ስልኩን አታነሳም። ስልኳ ኦንላይን ነበር የመሲ። ከፈለግሽ ስልኳን ሰጥሻለሁ። የመሲ ቁጥሯ በውስጡ በኩል ዛሬና ነገ ካላነሳች ለዚች ልጅ የቲኬቱ ቆርጣለሁ። ጨርሻለሁ።
አረ የምን ዛሬና ነገ ነው? ሰማሚ ምንሽ ነው? የምን ዛሬና ነገ ነው? ወዲያው ማቀባበል ነው እንጂ ከእጅሽ ማውረድ ነው። ወዴት በቃ ስጫት፣ ችግር የለም።
በቃ እሺ፣ በቃ ፓስፖርቷ
ምን ያላፍትና ወስዳለሁ። ስጫትና ያቺ ስትመጣ ትኬት እንቆርጥላታለን። ችግር የለም። እግዚአብሔር ይመስገን። ለዚች በቃ መስጠት ነው።
ስለዚህ ምክንያቱም ያችኛዋ ስልክ አታነሳም።
አዎ።
ስለዚህ
በቃ ሳሪ እንግዲህ ለዚች እናረካከባል።
እቆርጣለሁ። መቤቴን አቢባዬ ላኪልኝ በውስጥ በኩል አለሽ አይደለ? ኮፒ ፎቶግራፍ እንትኗን ፓስፖርት ኮፒ ምናምን ትላክና ከኢትዮጵያ እቆርጣለሁ።
ስሚ፣ አንድ ኃላፊነት ልስጥሽ በማርያም እንደው
በር ልከፍት ሄጄ ነበር። እሱ አይደለችማ።
ስልኳን አታነሳማ ያችኛዋ።
አለች በቃ።
ስለዚህ በቃ ለዚች ሆና
አዎ። ስለዚህ ያቡዬ በውስጥ በኩል ላኪልኝ በዋትሳፕ ፓስፖርቷ ኮፒ ካላት።
ችግር የለም ሳሪ፣ አንቺ ጋር አለ ፓስፖርቷን ላኪልኝና ትኬቱን ቆርጠን ልክልሻለሁ።
ቆይ ልንገርሽ፣ ይኸውልሽ አቡ፣ እኔ አሁን ታውቂያለሽ የሰው ቤት ነው የምሰራው። ዛሬ ነው የተፈቀደልኝ ሐሙስ ሐሙስ በማርያም ስወድሽ ኃላፊነቱ
ሁሉን ነገር ወደ እኔ ነው እንደምታመጪው። ኧረ ተይ ግን የሪቾን በቀደም ተቀብዬ ጨረስኩ።
አዎ ገብቶ እንደው በመቤቴ በመቤቴ አታሳፍሪኝ ሀቢባ ስወድሽ በዚህ በ5,000 ሰው መሀል ማለት ነው። እሷን ተረከቢልኝና የሚያስፈልገው ነገር ብቻ ሲኖር ጠይ ለምን አረጋሽትም ትከታተላታለሁ አልሽ ካለሁበት ነገር አንጻር ትረጂኛለሽ።
እሺ ጣጣ የለውም፣ ችግር የለውም።
አሁን ይኸውልሽ እኛ የምንረዳው ትኬቱን አይደለ? ትኬቱን በእኛ ጣሉ ready ስላለ ማለት ነው።
ሳለልሽ ሳራ ማሚ ለሳራ ሳራ እንትኗ ፓስፖርቷ ካለሽ ንገሪንና ቀኑንና እንትኑን ብቻ ለእኔ ዋትሳፕ ላይ ላኪልኝ ሳሪ። ከዛ በኋላ
በቃ ችግር የለውም። እኔ እልክልሃለሁ።
አቢባን ለማግኘት እናቴ አቢባን ለማግኘት ከባድ ነው። ስለዚህ እሺ ችግር የለም። እሺ በቃ አቢባዬ እንትን በይልኝ፣ text አድርጊልኝ፣ እኔ እልክልሻለሁ።
ታሪክ የአብስራ ስልክ ካለሽ ዋትሳፕ ላይ ላኪልኝ፣ እኔ እልክለታለሁኝ። እና መጀመሪያ ግን ወረቀቷ ማለቅ አለበት። ኤምባሲ ሄዳ
ለእኔ ብትልክልኝ እልክለታለሁ። እሱ የእሱንም እልክልሻለሁ ከፈለግሽ፣ ችግር የለውም።
ግን በዚህ አጋጣሚ ማሚ አንድ ነገር ተናግሬ ልውጣና ማለት ነው። ያቺ ልጅ ይኸውልሽ ይህ ካለሽ እየሰማሽም ከሆነ እዚህ ውስጥ ከ5,000 ሰውም ካለሽ በጣም ጠብቀንሻል፣ አልመጣሽም። በማንኛውም ሰዓት ብትመጭም ትኬት ይቆረጥልሻል። ዞሮ ዞሮ ለዚች ልጅ ሆኗል፣ ጸድቋል፣ ኮሚቴው አጽድቋል። ከዛ ውስጥ አንዱ ነኝና ድምፅን በድምፅ መሻር ስለምችል ይህንን ላብስራችሁ። ለማንኛውም መልካም ምሽት፣ መልካም ጊዜ ተመኘውላችሁ። ከቻላችሁ አቢባ፣ ሳሪ፣ ማሚ፣ ሀያት ማመዱ ሌሎቻችሁ መታችሁ ተገኙልን። እሺ ለወንድማችን እርዳታ ላይ ነው ያለ ነው እና ለሱ 2 ሚሊዮን ብር ነው የተጠየቀው።
አዎ አሁን
በቃ guest ላይ የተመቻችሁ ቀን Thank you.
ማለት ነው። ልጅቷ ቆይ ልንገር ያቡ፣ ልጅቷ አሁን ከዚህ በፊት የጀመረችው ነገር ስላላት ክስ ምናምን ካለባት አንጽታ ምን ብላ ልክ ወደ ሀገር ስትሄድ process ኧን ጨርሳ እናንተ የትኬት ነው የምትችሏት።
በቃ የትኬት ነው የምችለው።
አዎ፣ ያ ነገር ደግሞ የምታደርገው ይኸውልሽ አቡ፣ እኔ 100 ድራም እሰጣታለሁ ብዬሻለሁ። በ100 ድራም መጀመሪያ ኤምባሲ ትሄድና
ሌላውን ነገር ጨርሱላት እናንተ።
አዎ፣ ሁሉን ነገር process ጨርሳ ለመጨረስ ፈልጋ ራሱ ብር ከቸገራት እዚህ የሚሰጧት ሰዎች ካሉ እንዲሰጧት እናደርጋለን። እሺ አቡ፣ በዚህ በኩል ምን ያለው ስለዚህ እኔ በሰጧት 100 ድርሃም ሰኞ ትሂድና ኤምባሲ ምንድን ነው የሚፈልገው፣ ምንድን ነው የሚያስፈልገው የሚለውን ነገር አስተካክላ ከጨረሰች በኋላ በቃ ምንም ችግር የለም። ትኬት አንቺ እንትን ትያታለሽ፣ ሊሴፓሲ ምናምን ያስፈልጋል። ለእሱ ደግሞ እዚህ ጋር ለሊሴፓሲ እንሰራለን የሚሉ ፓስፖርት የሚሰሩ ሰዎች አሉ። እነሱ እንደዚህ አይነት መልካም ነገር ላይ መተባበር አለባቸው። እንጠራቸዋለን። ከእነሱ የሚፈለገውን ነገር ሳይወስዱ እኛ ደግሞ ለሊሴፓሲ ለምናምን የሚሆነው 100 ድርሃምም 50 ድርሃምም ሰጥተዋት ይህንን process እንድጨርስ እናደርጋለን ማለት ነው። እሷ ትሄድና አቡ ከጨረሰች በኋላ ለአንቺ ታሳውቅሽ። እሺ አይሻልም?
ያሹ ጉዳዩን ባለፈው 500
ወላሂ ሁለት ሰው እኮ አለብኝ ዛሬ። አንድ እናት በጣም እድሜያቸው የገፋ፣ እዚህ ሀገር ላይ ሀገራቸው ገብተው የጠፉባቸው ልጆቻቸውን በጦርነት የሚፈልጉ እናት ማለት ነው። ገብተው አልቅሰው በቪዲዮ በጣም እሳቸውን ሀገራቸው መሸኘት፣ ልጆቻቸውን እንዲፈልጉ ማድረግ ፈልጋለሁ። አንዲትም ልጅ አለች በጣም ታማሚ እና አሁን ሶስተኛ ሰው ነው ግን በቃ አንዴ እሺ ብያለሁ። ቃል ቃል ነው። በመጀመሪያ አሁን መሆን ያለበት እኔ already ስሟን ጽፌያለሁ። ትኬት ከናያብ ስራ ብያለሁ። አገር ስትገባ ደግሞ ሀያት እኔ እቀበላታለሁ ከኤርፖርት ጀምሮ ብላለች። ሙዳይ ሙዳይ ነው አይደለ ድርጅቷ ስሙ የሀያት? ቅድም comment ላይ ሲሉ ነው ሙዳይ።
ስንቅ ስንቅ ነው ስንቅ።
Okay፣ ሙዳይ ብዬ ጽፌ ኬት አምጥቼ ነው። እሺ፣ እና ከሀገር ስትገባ ደግሞ እሷ አለች። ስለዚህ አሁን እኛ የምናደርገው ምንድን ነው? ኤርፖርት አሁን ከዚህ ኤምባሲ የምትሄድበት 100 ድርሃም አንቺ እሰጣታለሁ ብለሻል። አንቺ
ማሪ፣ አሁን የሰጣትኝ እኔ ጋ የተሰጣትኝ 300 ድርሃም አለ ከአሜሪካ ማለት ነው። ድርሃም 300 ድርሃም ማለት ነው። ለልጇ ፓምፐርስ እና ለልጇ
አንቺ ካልቻልሽ
No, no, no፣ እሱን ብር ለፓምፐርስ አይደለም። እሱን ብር ኤምባሲ የሚከፈል ነገር ካለ ለምን አሁን
አረ ኤምባሲ ግን ከዛ በላይ ነው ሰዎች። ኤምባሲ ለታክሲ ራሱ ከ100 ብር በላይ ነው።
ልጇን አይታ ግዙላት ነው ያለችው ልጅቷ ማለት ነው።
ምን እያላችሁ ነው ግን? ሳሪዬ፣ እጇ ላይ ሌላ ብር ከሌለ ለምን የሆነች ነገር እንትን አንላትም እንጂ በ100 ብር ምን ኤምባሲ ምን ጉዳይ ይፈጸማል? ምን አለ? ምንም የለም።
ድራም ይከፈላል። ኤምባሲ ስትሄድ 410።
አዎ፣ እሱን መሟላት አለበት።
እንደማመጥ እሱ የነጭ ወረቀት 460 ድርሃም አለ። እንደገና ለልጇ birth certificate የሚከፈል አለ። መጀመሪያ ኤምባሲ ትሄድና situation ኗን ተናግራ ይሄን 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 ክፍያ ሲሏት ለእኛ ስትነግረን እኛ ጠይቀን ያንን ብር እንሰጣትና ሄዳ ከፍላ process ሷን ትጨርሳለች። ጨረስኩ ይኸው ወረቀቴ ብላ ስትልክልኝ እኔ እስከ ዛሬ የሸኟቸው ሶስት ሰዎች እንደዛ ነው። ኤምባሲ ሄዳ quotation ይነግሯታል። ይሄን ያህል ብር አምጡ ክፈይ ተብያለሁ ትለናለች። ያንን ያህል ብር እንሰጣታለን፣ ትከፍላለች። ኤምባሲ ሄዳ ከዛ ወረቀት ያልቋል ይኸው ኤምባሲ ሄጄ ጨረስኩ ብላ ወረቀቷን ስትልክልን ትኬት መተን እናንተን እንጠይቃችኋለን። እናንተ
ስለዚህ ይኸውልሽ አቡ ለዳይፐር ምናምን አሁን ታሜ ዳይፐር፣ ወተት ለልጇ የሚያስፈልግ ነገር እኔ አሁን ሂጄ እችላለሁ ብሏል። ይኸውልሽ ሪም። ስለዚህ ሀቡ ይሄንን ነገር ከያዘች ሪም እኔ ከአንቺ ጋር ልሁንና አንቺና እኔ እንጨርስላት።
ችግር የለውም።
ከታችም እኮ ሌላ ግዝ የሚሉ ሰዎች ስላሉ ልጅቷን follow እያደረጋችሁ አግዟት። ታች ያለችው ሰዎች ማለት ነው።
ሪም ምን ታስቢያለሽ?
ችግር የለውም ማሬ፣ እኔ ችግር የለውም። የምችለውን እንዳለ አደርጋለሁ።
በቃ ስለዚህ አቡ አሁን ይኸውልሽ አንቺ የጻፍሽው አለ፣ እኛ ስንሰባሰብ አንቺም ትመጫለሽ፣ ሪም ቤት እንመጣለን። እኔ ቤቱ እኔ
አንቺና ሪም ይዛችሁታል ማለት ነው። ይሄንን ከኔ ላይ ያነሳችሁልኝ።
አዎ።
እሰይ ተባረኩ።
አይ እንደዛ ማለት ሳይሆን
እኔ ሁለት ሰው አለብኝ ለዛ ነው።
አንቺ handle ማድረግ ትችያለሽ። Handle ማድረግ ስልሽ አሁን ለምሳሌ ልንገርሽ ልንገርሽ
ይኸው አንቺ ኧረ ተይ ግን ተይ ሳርዬ፣ እኔና ሪም እንጨርሰዋለን ብላለች።
ልንገርሽ። ቆይ ልንገርሽ፣ እኔ አሁን ማድረገውን ልንገርሽ፣ ብሩን ሰብስቤ የማውቃቸው ሰዎች ብሩን እንዲያመጡና እንዲከፍሉ አደርጋለሁ። አንቺ ደግሞ handle ታደርጊዋለሽ አይሻልም?
ምንም handle ማድረገው ነገር የለም። በቃ ይኸው ሳርዬ ጊዜ ይስጣት። خلاص ሁለታችሁ ትጨርሱታላችሁ። እንገናኛለን። ስትፈልጉኝ እመጣለሁ እዚህ ጋር።